ኑሮ በአሜሪካ በኢቢኤስ ቲቪ እየተከታተላችሁ ነው የምትገኙት። እንደገና ከእንግዶቼ ጋር ተገናኝቻለሁ። ቀደም ሲል እንግዲህ አንድ ነጥብ አንስተን ነበረ። በዚህ ላይ ምን ትላላችሁ እናንተ? እስኪ እውነት።
አንድ እዚህ ሀገር ስትመጣ ስራ ለማግኘት እድሉም ጠባብ ነው። ምክንያቱም experience የሚባል ነገር አለ። Any የስራ application ስትሞላ ከዚህ በፊት የት ሰርተህ ነበር የሚለው ነገር አለ። ስለዚህ ያንን experience ለማግኘት መጀመሪያ ነገር ከትንሹ ቦታ ነው የምትጀምረው። ከ gas station የሚሆን፣ ከ 7-Eleven የሚሆን፣ ከምን የሚሆን፣ ከዛ በኋላ ነው አየህ የአንተ experience cashier ላይ ሰርቻለሁ፣ cash register ላይ ሰርቻለሁ ትላለህ፣ እንትን ላይ ትላለህ። ከዛ በኋላ ነው እየታየ experience እየታየም እየተሻለ ሌላ ሌላ ቦታ ለመቀጠርም የምትችለው። ስለዚህ የግድ ከትንሹ ቦታ መጀመር መቻል አለብህ። ተነስቶ ዝም ብሎ office እንትኑ ውስጥ ልግባ ቢል መጀመሪያ ነገር background ኡ በዛ ቦታ ሰርተዋል ወይ፣ እዚህ ሀገር ምን አይነት ስራ ልምድ አለው ብሎ መታየት አለበት።
አይቻልም።
ስለዚህ ያንን ለማለፍ መጀመሪያ ስትጀምር definitely ሳትፈልግ እንዲህ እንዲህ አይነት ቦታ ነው ገብተህ የምትሰራው። በምርጫ ሳይሆን ያቺኑ ልምድህን ለማግኘት።
ማለፍ አለብህ ያ መስመር።
Exactly። ከዛ በኋላ ነው ደና ደና ቦታም እየለመድክ አይኔ ሲገለጥም ብዙ information ም እያገኘ ስትመጣ ደና ደና ቦታ በሰውም በምንም ይሁን apply እያደረግ ደና ደና ቦታ ልታገኝ የምትችለው። ግን ስትጀምር ከሀገር ቤት ግን መተህ ግን መጀመሪያ apply ስታደርግ ግን ያቺ የመጀመሪያውን experience ለማግኘት ግን definitely እንዲህ እንዲህ አይነት ቦታ ነው ልትሰራ የምትችለው።
ከዛ ውስጥ ማለፍ አለብህ። አዎ።
Exactly፣ ግዴታ ነው እንጂ ማንም ከዛ እንትን መጥቶ እንትን ቢል አያገኝም ስራውንም።
አዎ፣
አንድ ልምዱም የለም፣ ቋንቋም barrier ነው አለ አይደለ?
ሊሆን አይችልም። አዎ።
የግድ በዛ ውስጥ ማለፍ ግዴታ ነው። ለዚህ ነው እንትን የሚለው basically I think ይመስለኛል።
እኔ ልክ ነው። እኔም ዮናስ ላይ የሚጨምረው ነገር አየህ፣ እንደዚህ አይነት እንደ ዮናስ include me አሁን አንተም እንዳልከው ይሄ እውነትን መመስከር መናገር አሁን የአሁኑ generation ለየት የሚያደርገን ምንድን ነው? ድሮ የድሮ እኔ እንግዲህ ከራሴ experience maybe ስህተት ከሆንኩ ልታርሙ ትችላላችሁ። ከኛ በፊት ማለትም እንግዲህ በኃይለሥላሴ ጊዜ ከነበሩት እፍረት አለ እንዲህ ትናንሽ ስራዎችን መስራት።
አዎ።
እሱን አሁን እንዳልከው ሰውየው እዛ ሄዶ ስለ ዝናብን እንደዛ አይነት ያ ገባህ እዛ እንትን አይቶ የማያውቁት ላይ ሄዶ ራሱን ለ big attention ለማግኘት ያደረገው ነገር ሊሆን ይችላል።
አዎ።
ግን በአሁን ሰዓት ያለነው ግን እኔ መናገር የምፈልገው እውነት ነው።
አዎ፣
አሜሪካን ሀገር ቀላል ሀገር አይደለም።
ከባድ ነው።
ብዙዎቻችን ደግሞ I don't know አስተዳደጋችንም ታውቃለህ፣ ያው ኢትዮጵያ ውስጥ የዚህ አይነት ስራዎችን ሰርተን አይደለም ያደግነው።
አዎ።
በዛን ጊዜ middle class ከሚባሉ family ዎች የመጣዎች ነው በብዛት። እኔ እንግዲህ ከራሴ ካሉ ሰዎች ግን 7-Eleven እኔ ያልሰራሁት ስራ የለም እዚህ ሀገር። Dishwash የምትለው ሬስቶራንት ውስጥ ገብቼ been waiting tables ማልሰራዎች ስራዎች exactly በሀገር ቤት ልሰራ ማልሰራዎችን ስራዎች መስራቴን እንደዚህ public ላይ ወጥቼ ለመናገር በዛን ጊዜ በተለይ ትንሽ እንደ ማነስ ነው።
ያ በሀገር ቤት ልትሰራ የማትችላቸውን ስራዎች።
በዛ ምክንያትም ይመስለኛል ሰው የህፍረት ነው ሁሉ ነገር እንዴት ነው የሌለን ሆነን መቅረብ ነው respect የምናገኝበት ይመስለኛል።
አዎ።
ድሮ የሌለህን አድርገህ ስትል ሰው discussion ላይ እንኳን አንተ ጥሩ ቅልጥፍጥፍ አድርጎ የሚናገረው ራሱ የለህም የሰው ኮፒ አድርገህ ቅልጥፍ አድርገህ ስለተናገርክ ብቻ ሰሚው አዳማጩ ለአንተ attention ይሰጣል።
አዎ።
በዛ ምክንያት ይመስለኛል የውሸት information ነበረ anyway circulate የሚያደርገው የነበረው።
ያ
በአሁኑ ሰዓት ግን ያው ዮናስና እኔ አሁን ከልቤ እውነቱን ነው መናገር፣ አሜሪካን ሀገር መጥፎ ሀገር አይደለም።
አይደለም፣
ሰው ኑሮውን አሸንፎ መኖር የሚችልበት ሀገር ነው።
በትክክል።
እስካልደከመ ድረስ ሰርተህ ኑሮውን በምትፈልገው ኑሮ መኖር ትችላለህ። ግን እንዳልከው የምትከፍላቸው price ኦች አሉ።
አሉ።
ግን እዚህ ለመድረስ ደግሞ ከ scratch እንዳለው ዮናስም ከመጀመሪያው ከታች የምትለው whatever የምትለው ስራ ጀምሮ አሁን ካለህበት ድረስ ትግል ነው። ያው ምንም እንደዚህ smooth walking የሚባል ነገር የለም።
ትግል።
ቀላል አይደለም ለማለት ነው። እና ይህንን ነው እዛ ያለው ኢትዮጵያ ሕዝብ እንዲረዳልኝ የምፈልገው ምንድን ነው፣ አሜሪካን ሀገር ትልቁ ሀገር፣ ሀብታም ሀገር አሜሪካን ሀገር አይደለም። አሜሪካን ሀገር ሰርተህ የምታድርበት ሀገር እንዳልከው ከዛም የፈለግከውን ትምህርት ቤት እንኳን ተምረህ እንኳን መተህ ብትመጣ በዛ ሀገር እዚህ መተህ ቀጥታ በዛ qualification ልትገባ አትችልም።
አዎ።
በእነሱ ስታንዳርድ እስከምትስተካከል ድረስ ወይም እነሱ ገብቶሃል፣ አይ ይሄ እንዲህ ነው በዚህ ትምህርት እዚህ ደረጃ ለኛ ይሰራል ይችላል ብለው እስከሚያምኑ ድረስ then አንተ መስራት ያለብን ስራዎች አሉ እንዳልከው parking ኡም ሆነ እንደዛም ሆነ እና እንደዛ አይነት ይሄን አይነት ህይወት እንዳለ ማወቅ መረዳት አለባቸው ነው።
አዎ፣ እስካላረጋገጡ እነዛ ነገሮች መውጣት አለብህ። አዎ። አሁን አስረዳኝ አይ እንጂ ከቪዛው ጋር አብሮ አይደለም parking lot ሲሰጠኝ ይግባ የሚለው።
አይደለም፣ አይደለም፣ በፍጹም አይደለም።
አዎ
እና okay ወይ እና አንድ የምጨምረው
ሌላው
አዎ።
ነገር አለ።
መሰለህ መርሳት የለብን፣ ከዛ ሲመጡ ያ መምጣታቸው ግዴታ ከሆነ እኔ አምጡ ነው የምለው።
እሺ እንበለውና ይምጡ።
ግን እንምጣ ካሉ ከመጡ ግን በጣም expectation አይኖራቸው።
Okay።
I think ብዙ ሰው disappointed የሚሆነው ትልቅ expectation ሲኖረው ነው። አሜሪካ እንዲህ ነው በ mind ኣቸው የሚስሉትና እዚህ መጥቶ የሚገጥማቸው reality ስለሚጋጭ ያ literally እንትን ያደርጋቸዋል ነው።
አዎ
ያን expectation ኣቸውን እንትን ማድረግ ነው። ለምንም ነገር ready ሆነው መምጣት መቻል አለባቸው። ለመወልወልም ሆነ ለመጥረግም ሆነ ምንም አይነት የተናቀ የሚሉትን አገር ቤት የማይሰሩትን ስራ mentally ready ሆኖ መምጣት መቻል አለባቸው፣ ምንም ነገር ሳይንቁ ለመስራት።
አዎ
ምክንያቱም ሁሉም ሰው ማንንም ሀብታም እዚህ ብትለው ታች ከታች ነው የተነሳው እንጂ ማንም በላይ ሆኖ እንትን ያለ የለም። ያንን እንትን የአእምሮ አካለ ስንኩልነት ከሌላቸው እዚህም መጥተው ስለ ኢትዮጵያዊነትም unnecessary አሁን እዚህ እንደምናየው በፖለቲካ፣ በዘር፣ በምናምን ደስ ደስ የማይል ነገሮችን ከሱ ሁሉ ነፃ ሆነው ከመጡ የሚፈልጉበት ቦታ በቀላሉ ይደርሳሉ። ግን ዋናው sacrifice አለው። Sacrifice ኡ ምንድን ነው? እነዚህ የተናቁትን ስራዎች ለመስራት ready ሆነው አእምሯቸውን አስተካክለው expectation ኣቸውን እንደገባ መኪና ይጠብቀኛል፣ ቪላ ይጠብቀኛል ሳይሆን ከታች ጀምሮ አለ አይደለ ከባድ የሆነ አይነት ኑሮ ይገጥመኛል ብለው ራሳቸውን አዘጋጅተው ከመጡ ያልፉታል።
አዎ
ምንም እንትን የሚል ነገር የለም።
ያልፉታል። አዎ
ዋናው expectation ኣቸውን በጣም እንትን አለ ማለት ነው።
በጣም ነው የማመሰግነው ዮናስ ጌታቸው። ሲበቀር በመጨረሻ ላይ እንደው ዝግጅታችንን ከማብቃታችን በፊት እንደው ቀረ የምትለው ነገር አለ? ብሩክ አረፋይኔ፣ እድሉን ላንተ ልስጥህ።
እኔ አንድ ነገር ለጠቅላላው ለሀገሬ ሕዝብ ማስተላለፍ ፈልገው ምንድን ነው፣ በአንድ ላይ በፍቅር መስራት ከቻልን ምንም ነገር እዚህ ዓለም ላይ የሚያስቸግር ነገር የለም። ለማግኘት achieve ለማድረግ የሚያቅተን ነገር የለም። ግን በእኛ society ውስጥ ይጎላል ብዬ የምለው ነገር ምንድን ነው? አንድ ላይ መስራትን ነው መልመድ፣ እሱን ነው በእሱ ላይ በጣም focus ማድረግ አለብን።
አዎ
ብዙ ጊዜ ለቀብር አንደኞች ነን፣ ለሰርግ አንደኞች ነን። አይተህ እንደሆነ ሰርጋችን በ1,000፣ በ2,000 እዚህም ሀገር ላይ ሆነ ኢትዮጵያም ሆነ ከ1,000 ሰው በላይ ተሰብስቦ ድልቅ ያለ ሰርግ ታያለህ።
የደመቀ ነው። አዎ አዎ
ሬሳም ሲወጣ አንድ ሰው በሞተ ቁጥር ያ ሁሉ ተሰብስቦ ሲያዝኖ አስተዛዝኖ ቤተሰቦችን ሲሄድ፣ ግን the only thing that's missing፣ እኔ ከተሳሳትኩ አርሙኝ፣ ስንሰራ አንድ ላይ መስራትን የሚለውን ethic ኡን እሱን ነገር ነው እንዲመጣ ወደ community ላይ የምፈልገው ያለው። እዚህ አይነት አደገኛ smart ጓደኞች ዮናስ አይነት ብዙዎች አሉ።
በጣም አዎ በእውነት አዎ አዎ
እውነቴን ሁሉም በየ talent ኡ አንድ ላይ ሆነን ብዙ ነገር ማድረግ እንችላለን። As a community ገባ እንዳልከውን አረቦቹም ላቲኖችን እዚህ ሀገር ብታያቸው ብዙ ብዙ ነገርን አንድ ላይ ሆኖ በማድረግ community ያቸውን ያሳድጋሉ።
አዎ
ብዙ ብዙ ነገር ለልጆቻቸው ብዙ ነገር ከመንግስት የሚገኝ ነገሮች ብዙ ነገሮች አሉ። ብዙ ብዙ መንገዶች አሉት። ብቻ አንድን community ውስጥ አንድ ላይ ሆነ አንድ ላይ መሆን unity ቢኖረን
አንድ አንድ ዓለም መሆን ነው ኖሮ። አዎ ቅድም ነገርኩህ። የዛሬ 50 ዓመት ነው ኢትዮጵያኖች እዚህ ሀገር የመጡት።
አዎ፣ ግን achieve ያደረግናቸው ነገር ብታይ በጣም ትንሽ ነው።
Unity የለም። አዎ ትንሽ ነው። አዎ
ግን ከሌሎቹ society ዎች ስታይን፣ ከ Asian ኖቹ፣ ላቲኖቹ፣ አረቦቹ ስታይን እኛ በጣም less ነን። በቁጥር በብዛትም ሊኖረን ይችላል። ግን አንድ ላይ መስራትን፣ አንድ ላይ ሆኖ መስራትን የሚለውን ነገር ምን እንደሆነ አላውቅም ነው ያ ነው ትልቁ ችግራችን ብዬ የምገምተው።
አዎ
እና እግዚአብሔር እሱን እንዲያስተካክልንና አንድ ላይ ሆነ ሰርተን ወደ ሀገራችን ቶሎ ገብተን እንዳለ ዮናስም ሰዎችም እዛ እንዳሉ ወደዚህ እንዳይመጡ ብዙ ስራ አለ። እዚህ ቀላል ነው።
ምን ትላለህ?
ይሄ ነው
እኔ የምለው መሰለህ ልክ ነው ያለው ብሩክ ያለው ልክ ነው። ከሌላው ህብረተሰብ በብዛት ያለ ነው ኢትዮጵያውያኖች ነን። እዚህ ዋሽንግተን ዲሲ እና አካባቢ ወደ 250 ሺህ ምናምን የምንጠጋ አበሾች አለን።
ከዛም በላይ ነን።
አዎ
ዲሲ government ብትገባ ከእንግሊዘኛ ቀጥሎ የምታየው ቋንቋ በአማርኛ ነው። ከዛ ነው በስፓኒሽኛ የምታየው።
አዎ
እንግዲህ የ community ያችንን ምን ያክል በብዛት እንደሆን ማየት ይችላለን።
አዎ
ግን አየህ እኛ ትልቅ የአእምሮ አካለ ስንኩልነት አለብን። ማለት ህዝቡ በሃይማኖት፣ በዘር፣ በፖለቲካ ተከፋፍሏል።
አዎ
አንድ መሆን አቅቶታል። ጠባብነት እንትን ስላለው ያ unity አንድ የሚያደርግ መንፈስ በእነዚህ በትንንሽ petty በሆኑ ነገሮች ስለተከፋፈለ የአንድነትን አጥቷል። እና ዋናው I think የማስተላለፍ የምፈልገው መልእክት ለወጣቱ ምንድን ነው፣ ከዚህ አእምሮ በሽተኛ ካረገን እንትን ተላቀን አንድ ኢትዮጵያ ብለን አለ አይደለ ያንን እንትን አድርገን ብዙ change ማምጣት እንችላለን። ግን በትንሽ ነገር እንዲህ የምንከፋፈል ከሆነ አሁንም የትም አንደርስም።
ያው ችግሩ አሁንም ያው ነው።
ዞሮ ዞሮ እዛው ነው።
እንደውም ሌላ ሌላ ነገር እየፈጠረ ነው እንጂ መጣው ምንም የምንቀርፈው ነገር አይኖርም።
ያው ነው። ምንም የዛሬ 50 ዓመትም እዛው ነው።
ይሄ እዛው ላይ ነው የምንሆነው።
ይህንን በሽታ address አድርገን cure ካላደረግነው እዛው ነው ዛሬም ነገም ከነገ ወዲያ። እና ትልቁ እንትን I think ከዚህ ጠባብነት እንድንላቀቅ ነው።
በጣም ነው የማመሰግነው። መቼም ጊዜያችሁን ወስጄ ዛሬ ከኔ ጋር ይህን ቃለ ምልልስ ለማድረግ ስለቻላችሁ በጣም አመሰግናለሁ። ምናልባት ደግሞ በሌላ አጋጣሚዎች ካገኟችሁ እንደዚሁ ነገር አንስተን እንጨዋታለን። ምክንያቱም የፕሮግራም እንደተነጋገርነው ከሆነ ወሳኝ ፕሮግራም ነው። እንዲህ እንዲህ አይነት reality ነገሮችን መነጋገር አለ። ብዙ እንደተገነዘቡ ነው የሚገባኝ የሚሰማኝ ስሜት። ይህን የሚፈልጉት ነገር ነው ብዬ አስባለሁ። ብሩክ አራፋይሌ በጣም ጊዜ ስጥልኝ፣ አመሰግናለሁ።
በጣም በጣም እየሰራችሁ ነው ያላችሁ።
ኢቢኤስ ነው ይሄ፣ ኑሮ በአሜሪካ ነው ፕሮግራማችን። ዮናስ ጌታቸው በጣም አመሰግናለሁ።
Thank you.
በጣም አመሰግናለሁ።
አመሰግናለሁ። Pleasure is mine.
ተመልካቾቻችን ኢቢኤስ ቲቪ ኑሮ በአሜሪካ ፕሮግራማችን ነበረ። የፕሮግራሙ አዘጋጅና አቅራቢ ከኢቢኤስ ቲቪ አስፋው መሸሻ። ጤና ይስጥልኝ። እንወዳችኋለን።